እዚህ ቦርሳ ውስጥ የነበረው ብር የት ሄደ? የት አደረግሽው?
አላየሁኝም።
ማለት
ሲጀመር እኔ አንቺ ክፍል ውስጥ አልገባሁም።
ተይ እባክሽ፣ አንቺ ነሽ ያልገባሽው። እዚህ ውስጥ የነበረ ብር የት ሄደ?
አልነካውም አልኩሽ።
አሁኑኑ አምጪ፣ በጸባይ አሁኑኑ አምጪ፣ አሁኑኑ አምጪ፣ አሁኑኑ አምጪ፣ አሁኑኑ አምጪ።
ያልነካሁት
ምንድን ነው? ምን ተፈጥሮ ነው?
አሁኑኑ ቅራቅንቦሽን ሰብስበሽ ውጪ።
መጀመሪያ የተፈጠረው ንገሪኝ እስኪ። ምንድን ነው የተፈጠረው?
አሁኑኑ ቅራቅንቦሽን ሰብስበሽ ውጪልኝ።
እስኪ ተረጋጊና የተፈጠረውን አውሪ። ምንድን ነው የተፈጠረው?
ብር ወሰደሽ ከዚህ ቦርሳ ውስጥ። ብሬን ትመልስ። እቺ ሌባ!
ነይ፣ ነይ አንቺ ግቢ፣ ነይ፣ ነይ ግቢ።
ተይ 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 ተይ፣ አፈር ያስበላሽ ነው። ቲቪ እያየሽ ነው እንዴ? አንቺ ምን አለብሽ ቲቪሽን። ኡፍ፣ ኧረ ብታይ እንዴት ምርር እንዳለኝ።
ምን ነው የኔ ቆንጆ?
እንዳለ ልብሶቼ ቆሽሿል። አሁን ምን አባቴ ለብሼ ነው እሺ የምወጣው? በቃ አልወጣም ማለት ነው እኮ በዛ አይነት።
Okay፣ ለካ ሰራተኛሽ ወጥታለች። አንቺ ግን ምንድነው ሰራተኛ ይበረክትልሽ?
ቆይ እኔ ባሌን ለመንከባከብ አንሳለሁ እንዴ? አንቺ ደግሞ ያምሻል እኮ አንዳንድ ጊዜ። አይ ምን ልጨምርልህ፣ ምን ላድርግልህ፣ ምን ሊሆንልህ? ቆይ ከምግብ ያለፈ ነገር ቢኖርስ ያላቸው ነገር ነገ ደግሞ ምን እንደምትጠይቁ አይታወቅም።
አይ አንቺ፣ እሱ ከፈለገ አንቺ የምታስቆይ ይመስልሻል? ደግሞ ባልም ሚስትም ፈጣሪ ሲሰጥ አይደለም? እና ደግሞ የምፈልጊው ነገር ለፈጣሪ መተውን ያለብሽ። ደግሞ ለወንድ።
አይ አንቺ በይ ተነሽ እንሂድ።
የት ነው የምንሄደው ደግሞ?
ያው እንደፈረደብኝ ደላላ ጋር ሰራተኛ ልፈልግ ነው የምሄደው።
ውይ እኔ ደግሞ ደህና ሀሳብ የምታመጪ መስሎኝ።
ውይ ሊዱ ተይ እባክሽ በእናትሽ፣ ስንት አይነት ጭንቀት ውስጥ እያለሁ እንደው እያወቅሽ።
ይገባኛል። እሺ ሂጂና ቀይረሽ እንሂድ።
እሺ በቃ መጣሁ።
እንግዲህ ያው ቤታችን ይህን ይመስላል። እንደ ራስሽ ቤት ይዩ፣ ምንም እንዳትጨነቂ። እቃሽን እዛች ጋር አስቀምጪ። የአንቺ class የሚሆነው እዛ ጋር ነው። እሺ ሂጂ አስቀምጪ።
እሺ
መጣሽ?
አዎ ጋሽዬ። አዎ።
ቤታችን እንዴት አየሽው? ያው እንግዲህ ጠባብ ነች። ተከራይተን ነው የምንኖረው። መቼስ የራሳችን ቤት እስኪኖረን ድረስ።
አይ ጥሩ አድርጋችኋል። እንዲሁም የኑሮ ውድነቱ ከባድ ስለሆነ እንዲሁም አሪፍ ነው።
አዎ በጣም እንጂ።
አዎ።
ትምህርት ምናምን እንዴት ነው ተምረሻል?
አይ ትምህርት እንኳን ከአምስት ነው ያቋረጥኩት። ቤተሰቦቼ በጣም ድሀ ስለሆኑ ያው እድሜም ትንሽ ገፋ እያለ ሲመጣ ወደ አዲስ አበባ መጣ። ያው እንግዲህ እዚሁ ሰምጬ ቀረሁኝ።
ይገርማል። ብስለትሽ ግን ምንም ያልተማራት መስይም ከሆነ።
አይ ጋሼ ኑሮ ራሱ አንድ ትምህርት ቤት አይደል?
አዎ በጣም እንጂ። ያቋረጥሽውን ትምህርት እዚሁ ትቀጥያለሽ። እሺ ከኛ ጋር።
የምርህን ነው ጋሼ?
አዎ ምን ችግር አለው? ሰው ስለማያገናዝብ ነው እንጂ እኮ አንቺ የቤት ሰራተኛ ሆነሽ ከምትቀሪ ብትማሪ ለሀገርም ትተርፊያለሽ። ጥቅሙ የጋራ ነው።
በእውነት አንተ በጣም ጥሩ ሰው ነህ ጋሼ። በእውነት እድሜ ይስጥልኝ።
ኧረ ተይ እንደዚህ አይገባም እንዴ! ተይ እንጂ አንቺ
እንዲህ ጨምሮ ይስጥልኝ እንጀራ።
እንዲህ አይደረግም እኮ።
አይ አንተ እኮ የነበርኩበትን ስለማታውቅ ነው ጋሼ።
ምን መሰለሽ፣ ሁሉም ሰው አስተሳሰቡ እንደኖረበትና እንዳሳለፈው ህይወት ነው። ክፉ ቢያደርግብሽም ክፋቱ የመጣው ከኖረበት ህይወት ስለሆነ አንቺ ይቅር በያቸው።
እሱስ ልክ ነው። ብቻ አመሰግናለሁ። ቅድም ሚስት አለኝ ብለኸኝ ነበረ። ስራ ሁና ነው?
የት እንደሄደች እንጃ፣ ትመጣለች። እስከዛ አንቺ ጓዳ ግቢና ጉድ ጉድ በይ።
እሺ እሺ እሺ።
ያው ቤትሽ አይደል ከዚህ በኋላ። በቃ።
የኔ ማር።
እንዴት ነህ? በዚህ
አለሁ። ስመጣ እኮ የለሽም። የት ሂደሽ ነው?
ሰራተኛ ፍለጋ ወጥቼ ነበር። ውይ በዚህ ብታይ በጣም ነው ምርር ያለኝ።
በቃ ነይና አብረን እንፈልጋለን። ቶሎ ነይ።
ያልዞርኩበት ደላላ ቤት የለም፣ ግን አንድ ደህና ሰራተኛ እንኳን የለም።
ደሞ እርቦኛል። እሺ።
ውይ ባትለኝም በጣም ደክሞኝ ነበር። ከሊያ ጋር ምሳ ልንበላ ነበረ፣ ግን ከመጣ መጣሁ። ወይ ደግሞ ካልሆነ ከአንተ ጋር ውጭ እንበላለና።
ስትመጪ ደግሞ አንድ surprise አለሽ።
የምን surprise ነው የኔ ውድ?
እንዴ ከነገርኩሽማ ምኑ surprise ሆነ?
ወይ ካልሆነ ደግሞ አይነቱን ንገረኛ።
ኦ አንቺ ደግሞ በቃ ስትመጪ ታየዋለሽ አልኩሽ አይደል እንዴ? ቶሎ በያው ፈጠን በይሽ።
እሺ የኔ ውድ መጣሁ በቃ።
ኦ surprise ልትደረጊ ነው።
እንግዲህ መሆኑ ነው። ምን አስመልክቶ እንደሆነ ግን አላውቅም።
አንቺ ደግሞ ለምን የላባደሮች ቀን አይሆንም? Surprise አግኝተሽ ነው እንዴ?
እሱማ ልክ ነሽ። Surprise ካደረገኝ ራሱ ስንት ጊዜ በእውነት።
አለ እንጂ እኔ ባል እንደ ዓለም ዋንጫ በ4 አመት አንዴ ስጋ ቤት ይወስደኝና 4 አመት ሙሉ ያኔ የጋበዝኩሽ እያለ ሽሮ ያበላኛል።
ወይ አንቺና ስጋ ፍቅራችሁ እንደው።
አንቺ ምን አለብሽ? ነይ በይ እንሂድ አሁን።
ኩሽናውን አጸዳድቼዋለሁ ጋሼ። ሌላ የሚሰራ ነገር ይኖራል?
ከጨረሽ አረፍ በይና ቲቪ በቃ።
እሺ።
እንዴ ይሄ ሁሉ ሶፋ እያለ የምን ዱካ ላይ መቀመጥ ነው?
ኧረ ችግር የለውም፣ እዚህ ተመችቶኛል።
ተይ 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 ተይ፣ እኔ እንደዚህ አይነት ነገር አልወድም። ምን ነው ሁሉም ሰው እኩል ነው። በይ ተነሽና ሶፋ ላይ ቁጭ በይ እንጂ።
አይ እዚህ ቢሆን ይሻለኝ ነበር።
ኧረ ሶፋ እያለ ቤትሽ እኮ ነው።
እሺ።
ምን ነካሽ?
እሺ።
ሰላም ለዚህ ቤት።
የእኔ ሚስት መጣሽ?
ወይ
እንዴት ነሽ?
አለሁልህ።
አለሽ? ትዝታ ተዋወቂያት፣ ባለቤቴ ነች።
ቤተልሔም።
ትዝታ።
ማናት?
እንዴ surprise ዋ አዲሷ ሰራተኛችን። አዎ።
ሰራተኛ? እና ቀድማ አትናገርም ነበር?
ያው surprise ነው ብዬ ነው።
እና ደግሞ ለምን እንደ ሰራተኛ ዱካ ላይ አትቀመጥም? ምን ሶፋ ላይ ፊት ያደርጋታል?
ወንበር ለፓርላማ እንጂ እዚህ እኛ ቤት ውስጥ ምን ይሰራል?
ይኸውልህ አጉል ፍልስፍናና ልወደድ ባይነትን እዛው። ሲቀጥል ደግሞ ሰራተኛ ስታመጣ እኔም ማማከር ነበረብህ።
እኔማ surprise ነው ብዬ ነበር።
እንደዛ ነው የሚሻልሽ።
አትጨነቂ እሺ። ትንሽ ነገሮችን እንደጠበቀችው ስላላገኘች ነው። ስትቆይ ትላመዳላችሁ።
ለእኔ አትጨነቅ። እኔ ስንት ቤት ገብቼ አይቼዋለሁ። የአንተ አክስት ብቻ ነበረች የተባረከች።
ቤቲም እኮ መጥፎ ሰው አይደለችም፣ ስለምትናደድ ነው። ይቅር በያት እሺ።
ችግር የለውም ጋሽዬ፣ ለእኔ አትጨነቅ።
በቃ በእሷ ስም እኔ ይቅርታ አልጠይቅሽ እሺ።
አረ ችግር የለውም ጋሽዬ፣ ለእኔ አትጨነቅ። አይ ባልና ሚስት ከአንድ ወንዝ ይቀዳል የሚባለው ለካ ውሸት ነው።
ቤቲሻ ምን ሆነሽ ነው?
ምን ሆንኩ? ምን ሆንኩ ይመስላል?
እንዴት ልጅቱ ፊት እጅሽን ታጸጃለሽ? ኖር አይደል እንዴ?
ችግር የለውም። ከዚህ በኋላ እሷ ሳታየኝ አጸዳለሁ።
እኔ እንደዛ አላልኩም። ሲጀመር መከበር አለባት። ሰርታ በላቧ ልታድር እንጂ ልትለምን አይደለም የመጣችሁ አይደል እንዴ?
ኡፍ ጀመረ ደግሞ ለሰራተኛ ጥብቅና መቆም።
አንቺ መስሪያ ቤት አለቃሽ እንደዚህ ቢያደርግ ደስ ይልሻል? እንደ ራስ ማሰብ እኮ ነው። ደግሞ የትኛው ኑሯችን ነው ሰራተኛ ለመናቅ የሚያደርሰን?
እንግዲህ ልንጣላ ነው። ጀመረ ደግሞ።
ልጅቷን እኮ አስደነግጥሻት።
ኧረ አስደነገጥኳት? ጭራሽ መወገን ጀመርክ?
ምን እያልሽ ነው? ስንት ሰራተኛ እዚህ ቤት መጣ። ከሁሉም ጋር ነው እንደማትግባቢው?
እኔ ምንም አይደለም ያልኩ። አሁን ከየት ነው ያመጣኋት?
አክስቴ ከ sister ልጅ የምትንከባከበው እሷ ነበረች። አሁን ጠንክር ስላለች ሊያስወጧት ሲሉ ይዣት መጣሁ።
እና እኔ ሰው መለቃቀሚያ ነኝ?
ቤቲ ምን ሆነሽ ነው?
ምንም አልሆንኩም። እኛ ልጅ የለንም። ማንን ልትንከባከብ ነው የመጣችሁ?
እኔ እና አንቺን ነዋ የኔ ሚስት።
እና መቼስ ልጅ የምትንከባከብ ሴት ምግብ ምናምን መስራት ትችላለች አይደል?
አረ በደንብ ትችላለች። 12 ዓመት አዲስ አበባ ሰርታለች እኮ።
የለመደችውን ነው ይዘህልኝ የመጣኸው?
በደንብ ነዋ። ምግብ ሰርታለች። ነይ እንብላ። እንደውም
አይ እኔ በቃኝ፣ ደክሞኛል፣ አረፍ ልል ነው።
አረ እባክሽ ደስ አይልም። በዛውም የልጅቷን ሙያ አይተሽ ማስተካከል ያለባትን ነገር ትነግሪያታለሽ።
ሂድ አንተ ብላ፣ በቃኝ እኔ።
አረ ተይ።
ኡፍ በቃኝ አልኩኝ፣ በቃኝ።
እሺ እንግዲህ ካልሽ ምን ይደረጋል። መጣሽ?
እንዴት
ያለ የሚጣፍጥ ምግብ ሰርተሻል። ቆንጆ ነው። ጎበዝ ባለሙያ ነሽ። ነይ እስኪ የሰው ቤት ነገር ያሳቃል አይደል?
ኧረ አይገባም ጋሼ፣
እስክትለምጂው ድረስ ነይ በይ፣ ነይ ጉረሽ እንጂ።
እና surprise እንዴት ነበር?
ወይ surprise! ጭራሽ ይጎራረሱልኛል።
አዎ እናማ ቆይ ምንድነው surprise ኡ?
ሰራተኛዋን ይዞ አምጥቶ surprise አለኝ።
እንዴ ምነው ታዲያ የቸገረሽን ነው surprise ያደረግሽ?
ሳቂ አንቺ ምን አለብሽ?
ቆይ ግን ከማን ጋር ነው? ከሰራተኛው ጋር ነው የተጎራረሱት?
ገና እኔ ከውጪ ስገባ ሶፋ ላይ ቁጭ ብላ አገኘኋት። ምኗም እኮ ሰራተኛ አይመስልም። የእሱ ዘመድ መስላኝ ነው ራሱ ሰላም ያልኳት። ወይኔ ቤቲ።
እኮ አንቺ በእጅሽ ሰላም አልሻት?
እሱማ ወዲያው ነው ቆሻሻውን በሳኒታይዘር ያጸዳሁት። እራት ምናምን ሰርታ ቁጭ ብሎ እዚህ ሲጎራረሱ ነበር። ምግቡን መርዝ ያገባትና።
እና ይቺንም ልታባርሪያት ነው?
አዎ ደህና አድርጌ ነው ማባራት። እንደውም ሰበብ ፈልጌ ነው ማባራት። ቆይ
አንድ አልወጣ የምትል ብታጋጥምሽስ?
ደህና አድርጌ ነው ማጋጫት።
ታዝናኝኛለሽ እኮ።
ወይ መዝናናት! እኔና ሰራተኞቹ ማናት ይቻ አይጧ?
ጄሪ?
አዎ እሷን ነው የሆኑብኝ።
አዎ እውነትሽን ነው። እናንተ ቤት Tom and Jerry በአዲስ መልክ።
አንቺ እዚህ ቦርሳ ውስጥ የነበረው ብር የት ሄደ? የት አደረግሽው?
አላየሁኝም።
ማለት
ሲጀመር እኔ አንቺ ክፍል ውስጥ አልገባሁም።
ተይ እባክሽ፣ አንቺ ነሽ ያልገባሽው። እዚህ ውስጥ የነበረ ብር የት ሄደ?
አልነካውም አልኩሽ።
አሁኑኑ አምጪ፣ በጸባይ አሁኑኑ አምጪ፣ አሁኑኑ አምጪ፣ አሁኑኑ አምጪ፣ አሁኑኑ አምጪ።
ያልነካው
ምንድን ነው? ምን ተፈጥሮ ነው?
አሁኑኑ ቅራቅንቦሽን ሰብስበሽ ውጪ።
መጀመሪያ የተፈጠረው ንገሪኝ እስኪ። ምንድን ነው የተፈጠረው?
አሁኑኑ ቅራቅንቦሽን ሰብስበሽ ውጪልኝ።
እስኪ ተረጋጊና የተፈጠረውን አውሪ። ምንድን ነው የተፈጠረው?
ብር ወሰደሽ ከዚህ ቦርሳ ውስጥ። ብሬን ትመልስ። እቺ ሌባ!
ነይ ነይ፣ አንቺ ግቢ፣ ነይ ነይ ግቢ፣ ሂጂ ግቢ።
ተይ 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 ተይ፣ አፈር ያስበላሽና ምንድን ነው የማይነገረው?
እሷ ፊት አይነገርም። እሷ ፊት አይነገርም። ይኸውልሽ ትናንትና ማታ እኮ በጠዋቱ ስራ ሄዳለሁ ስልሽ የራይድ ብር አለ ወይ ብዬ ስጠይቅሽ አላልሽኝ። እኔ ነኝ ከቦርሳ የወሰድኩት። እሷን ለምን ታሰቃያታለሽ? ትልቅ ጥፋት ነው ያጠፋሽው ቤቲ።
ቢሆንም በቃ እቺ ልጅ እንድትወጣ ፈልጋለሁ። ምንም አልተመቸችኝም።
ኦ፣ ይኸውልሽ አክስቴ ስነግረኝ እኮ ጠባይዋ በጣም ጥሩ ሰው ነች።
ኧረ እባክህ ጭራሽ ብለህ ብለህ ለሰራተኛ መከራከር ጀመርክ።
ከምር። ምን ነካሽ አንቺ? ቆይ ምን አደረገሽ ይቺ ልጅ? ቆይ
አሁኑኑ በቃ ቅራቅንቦዋን ሰብስባ ትውጣልኝ ከቤቴ።
እንደዚያ እያበዛሽው ነው ቤቲ። ባይሆን ይቅርታ ጠይቂያት።
ኧረ እባክህ እኔ ቤቴ ነኝ እሷን ይቅርታ የምጠይቀው?
ይቅርታ ጠይቂያት ብዬሻለሁ።
መቼም የማላደርገው ነገር ቢሆን ይሄን ነው። እሺ
ትሰሚኛለሽ? ይቅርታ የማትጠይቂያት ከሆነ እንዳታናግሪኝ። ምን ትላለች?
ይሄንን መጽሐፍ አንብቤዋለሁ። ደራሲው ቆንጆ አድርጎ ነው የጻፈው ብታይ። ስማኝማ፣ ቅድም ዜና ላይ ሲወራ የነበረውን ነገር ሰምተሃል? እሺ ብር እንድታበድረኝ ፈልጌ ነበር። ቆይ አንተ ምንድን ነው እሷን ይቅርታ ካላልኳት አታወራኝም እንዴ?
ይቅርታ ማለት ስላለብሽ እኮ ነው። ገብቶሻል?
ትዝታ፣ ትዝታ፣ ዴ አንቺ ትዝታ፣ ወይኔ ጉዴ! አንቺ ትዝታ!
አቤት ቤትዬ፣ ስራ ይዤ እኮ ነው። ጠራሽኝ?
ይቅርታ።
ኧረ ችግር የለውም። አንቺ ምን አጠፋሽ?
ውሃ አምጪልኝ አሁን።
እሺ።
እኔም ደስ ይለኝ ነው እንዴ ይቅርታ የጠየቅሻት?
ታዲያ እሷን ደስ እንዲላት ነው እንዴ?
አይደለም። ካጠፋሽ ግዴታ ይቅርታ መጠየቅ አለብሽ።
አንቺ አጭር ቀሚስ ደግሞ ከየት አመጣሽ?
የባልሽ እህት እኮ ናት ቅድም የሰጠችኝ።
ታዲያ ቤት ውስጥ ለምንድን ነው አጭር ቀሚስ የምትለብሺው? ሴት አይደለሽ? ሰብሰብ አትይም?
እሺ ቀይረዋለሁ፣ ይቅርታ።
ትሰሚያለሽ? ሁለተኛ አጭር ቀሚስ ለብሰሽ እንዳላይሽ።
እሺ ቤትዬ፣ ካስከፋሽ እሺ።
ቆይ እኔ የምለው ትሰማኛለህ ወይስ አትሰማኝም?
አሁንማ በደንብ ነው የምሰማሽ።
ይቺ ልጅ ወጥታ እኔ ራሴ ሌላ ሰራተኛ አመጣለሁ።
ሆሆ ምን ሆነችብሽ? ምግብ መስራት ትችላለች፣ ራሷንም ትጠብቃለች። ደግሞ አንገቷን ደፍታ ነው የምትኖረው። ምን ጎደለብሽ?
አንገት ደፋች? ከዚህ በላይ እንዴት ብላ ቀናት በለል። አንገት ደፌ ሀገር አጥፊ አይደል እንደሚባለው።
እኔ በቃኝ። አርፈሽ የያዝሽውን ያዝ። እሺ።
ስለዚህ አትሰማኝም ማለት ነው?
የሚሰማ ነገር ነው ጆሮ የሚሰማው የኔ ሚስት።
ትዝታ፣ አንቺ ትዝታ፣ ትዝታ፣ ዴ ይሄን ነገር አይተሽዋል?
ድንገት ብናኝ ገብቶበት ይሆናል።
ብናኝ አንቺ ነሽ።
እሺ እና እንዴት ነበር አዳር?
ትዝታ እያለሽ ምን አዳር አለ ብለሽ?
አዎ ማናት ትዝታ?
ያቺ ሰራተኛዋ ናታ። ትዝታ አትሰማኝም እኮ ትዝታ።
አቤት ቤትዬ፣ ጠራሽኝ?
ምን እየሰራሽ ነበር?
እቃ እያጣጠብኩኝ ነበር እኮ።
አየሽ አይደል ቤቱን ሳታጽጂ እንዴት እንግዳ እንደመጣ።
እሺ ይቅርታ፣ አጸደዋለሁ።
ኦ ታምራለች። እኔ ራሱ በአሁኑ ለባልሽ ሰጋውለት።
አረ ሊያየ እውነቱን ንገሪኝ፣ ከኔ ትበልጣለች እንዴ?
የኔ ቆንጆ አንቺማ እኮ ውብ ነሽ።
እውነቱን ንገሪ ሊያ።
ቆይ ምን አሳቅቅሽ? በእርግጥ ቆንጆ ነች። ቆይ ምን አሳቅቅሽ? ለአንቺ ካላለው ይሂዳ።
በጣም እኮ ነው የምወደው እውነት።
እና ታዲያ ተቆጣጥረሽ ትችያለሽ እንዴ?
ኧረ እኔ አልችልም። ቶሎ ብዬ ከዚህ አባራታለሁ እንጂ።
እንዲያውም ጓደኛዬ አንድ ሀሳብ አለኝ።
ምን?
ባልሽ ሳይመጣ አባሪያት። ከዛ በኋላ ያለውን መጋፈጥ ነው።
ጥሩ ሀሳብ ነው። ኡፍ በእውነት እንዴት እንደተገላገልኩኝ ከጭንቅላቴ ላይ የሆነ ነገር የተነሳ ያህል ነው የተሰማኝ።
ቆይ ግን አሁን ሰራተኛ ኬት ልታመጪ ነው?
ከገጠር ነው፣ አንዷን ገርዳሜ እናስመጣለን።
አሀ የገጠር ሴት ቆንጆ አይደለችም ማን ያለው?
ወይ አንቺ ደግሞ በቃ ቆንጆ ያልሆነችውን እናስመጣለን። ቢያንስ እሷ ስትሽኮረመም ባሌን አትነካብኝም።
እሱ ልክ ነሽ። ምናልባት እንደዛ ሊሆን ይችላል። ጓደኛዬ አሁን ቆራጥ መሆን አለብሽ። ይኸውልሽ መጡልሽ።
ጭራሽ ይዟት መጣ።
አይገርምሽም?
ወይኔ ቤቲ
ደግሞ የት ተገናኝተው ነው?
ወይኔ ቤቲ፣ ወይኔ ጭራሽ አይደለ? ትሰማኛለህ? እዚህ ቤት እንድትመለስ አልፈልግም። አስወጣልኝ፣ አስወጣልኝ።
ምንድን ነው የምትለው? ምንድን ነው የምታወራው?
መታኛለሽ ብለሽ ነገርሽው አይደለ?
አሃ መታባራሽ ነው አይደል? እ
እኔ እኮ እንዳትጋጩ ብዬ ነው የደበቅኩ።
እኮ መታባራሽ ነው አይደል? መልሽልኝ።
አዎ መትቻት ነው። አዎ እኔ ነኝ የመታዋት።
ቆይ አንቺ ግን ስርዓት የሚባል አልፈጠረብሽም እንዴ? ቆይ ነይ አንቺ ሂጂ ግቢ።
አትገቢ።
አንቺ ስርዓት ይኑርሽ እስኪ።
አትገቢ።
ሂጂ ስርዓት ይኑርሽ። ሂጂ ግቢ አንቺ።
ስማኝ፣ ሰዓት ጀምሮ ወይኔ ሚስትህን አለበለዚያ እሷን ትለያለህ።
እኔ አባወራ አይደለሁ?
ምረጥ።
ትሰሚኛለሽ? ይህንን ቅናትሽን ገደል ክተችው። እሷ ሰራተኛዬ፣ አንቺ ደግሞ ሚስቴ። እንዴት ነው አንቺ ክንፍ አውጥተሽ ልታብጂ ነው እንዴ? ቆይ መብረር እኮ ነው የቀረሽ ከዚህ በኋላ።
ወይኔ ወይኔ ቤቲ፣ እና ውሽማዬን አላስወጣም እያልከኝ ነው?
ነይ ግቢ አንቺ። ምን ትላለች ይቺ? አንቺ ስርዓት የሚባል አልፈጠረብሽም እንዴ? ባለጌ። ቆይ እንገናኛለን። እሺ ቀልደሽ የምትቀር ይመስሎሻል?
በቃ ጓደኛዬ፣ ወይኔ ባለጌ ነው በእግዚአብሔር። አይዞሽ በቃ ተረጋጊ። አይዞሽ በቃ ተረጋጊ። በቃ እኔ እኮ ከዚህ ይዤሽ የመጣሁትኝ እንድትረጋጊ ነው። በቃ ተረጋጊ።
አየሽው አይደል እንዴት እንደመታኝ?
ይገባኛል፣ ግን በቃ አሁን ቻል አድርገሽ መመለስ አለብሽ።
ማ እኔ ቤቲ በሞት አላደርገውም። እሺ
እንጂ እንደዛማ ከሆነ እቅዳቸውን አሳካሽ ማለት እኮ ነው።
ማለት የምን እቅድ?
ሲመስለኝ ሁለታቸው ያቀዱት እቅድ አንቺን ከዚህ ቤት ለማስወጣት ይመስለኛል።
አዎ እውነትሽን ነው። መረጋጋት አለብኝ።
አየሻ፣ አሁን እነሱ ብቻቸው ናቸው።
እሺ አሁን ምን ማድረግ አለብኝ ጓደኛዬ?
ስለዚህ አሰቃያት። ሲመራት በራሷ ሰዓት ትወጣለች።
ኧረ እኔ አይኗን እንኳን ማየት እንዴት እንዳስጠላኝ።
ታገሽ በቃ ይገባኛል እኮ ግን በቃ እጅ መስጠት የለብሽም።
እሺ ጓደኛዬ።
እንዳይሰማሽ። እሺ በቃ ሂጂ፣ በቃ አሁን ግቢ።
አረ ለምን አንቺን ልሸኝሽ፣ በዛውም አየር እቀበላለሁ።
ይሻላል።
ትዝታ፣ ምን ነው? ምን ሆነሽ ነው?
አይ ልሄድ አይደል አክስት ጋር እቃ ያለኝን ሰብስቤ ልሄድ ብዬ ነው።
እንዴ ምን ነው ታዲያ ቤቲ ቤት የለችም እንዴ?
ኧረ አለች፣ ውስጥ ነች።
ትዝታ፣ እንዴ ምንድን ነው? ምን ተፈጥሮ ነው? ንገሪኝ እስኪ።
ኧረ ምንም ጋሽዬ፣ ትንሽ ከፍቶኝ ነው።
ታዲያ ቢከፋሽ በዚህ ሰዓት ከቤት ይወጣል እንዴ? ቤት የለችም?
ኧረ አለች፣ ውስጥ ነች።
ታዲያ ችግርሽን ለእሷ ነግረሽ የሆነ ነገር አትፈጥሩም ነበር እንዴ? በይ ነይ አሁን እንሂድ።
አይ እኔ ይቅርብኝ። ኧረ
እንዴ እንደዚህማ አይሆንም። በይ ነይ እንሂድ እንጂ እንዴ።
በፍጹም በፍጹም እኔ አልሄድም። እዛ ቤት አልረግጥም በእውነት።
ቆይ እኔም አላውቀው የተፈጠረ ነገር አለ እንዴ?
አይ ምንም የተፈጠረ ነገር የለም። ቢሆንም ግን አልሄድም።
እሺ መሄዱን ትሄጃለሽ፣ ግን እኮ ትኬት ተቆርጦ አይደል እንዴ ወደ ክፍለ ሀገር የሚሄደው? በይ ነይ አሁን እንግባ።
ጋሽዬ ትኬቱን ቁረጥልኝ፣ በቃ እኔ ነገ ልሂድ።
ትዙ ነገሮች እኮ እንደምታስቢያቸው አይደሉም፣ ይስተካከላሉ። ትንሽ ረጋ በይ።
በእኔ ምክንያት ሚስት ላይ እጅህን ስታነሳ፣ አይ ይሄ ሁሉ ነገር ለምን?
ለአንቺ ወግኜ እኮ አይደለም የመታኋት፣ ጥፋቷ ነው ያስመታት። እሺ
ቢሆንም ባህሪዋ ትንሽ ከበድ ያለ ነው። ለሰራተኛ በጭራሽ አይሆንም።
ላስጨንቅሽ አልፈልግም፣ ግን ነገ ሄጄ ትኬት ቆርጥልሻለሁ።
በርቱ፣ ቀጥሉበት።
ቤቲ በጣም እያበዛሽው ነው። ስነ ስርዓት ይኑርሽ አንቺ ልጅ።
ኧረ እባክህ አንተና ስነ ስርዓት ያለክ።
እኔማ በደንብ ስነ ስርዓት አለኝ። ቆይ ምን አደረግኩ?
እና የሚስት ጓደኛ ፊት በጥፊ መምታት ነው ስነ ስርዓት? እንደዛ ከሆነ በጣም ጥሩ።
አናደሽኝ እኮ ነው፣ ይቅርታ። ግን እኮ አንቺን ብትሆኚ ያደረግሽው ነገር ጥሩ አልነበረም።
እና ምክንያቴን እንኳን ጠይቀኸኛል?
ምክንያትሽ ምንም ይሁን ምን በንግግር እንጂ ሰውን በመምታት ችግር አይፈታም።
እኔ አልቻልኩማ። ቆይ አሁን ለምን አትተወኝም?
እሺ ተነሽ ሂጂና አሁን ይቅርታ ጠይቂያት።
በፍጹም አላደርገውም። እሺ በፍጹም።
ጥሩ እንዲች ብለሽ እንዳታዋሪኝ እሺ። ከዚህ በኋላ አበዛሽው። አሁንስ ትዝታ፣ ቤት እያስተካከልሽ ነው?
አቤት ጋሼ። አዎ።
ጥሩ አድርገሻል።
እኔ የምለው ጋሼ ያን ነገር ከምን አደረስክልኝ?
በቃ አሁን ሰዓቱ ስለመሸ ነገ ጠዋት ሄጄ ትኬት ቆርጥልሻለሁ። እሺ
አይ እንደዛ ይሻላል።
በቃ አሁን መሽቷል። ነገ ጠዋት ቆርጥልሻለሁ።
እሺ እሺ።
አንቺ
አናገርሽኝ?
እና ከአንቺ ውጪ ሌላ ሰው አናግራለሁ?
አቤት።
ቆይ ከዚህ ቤት ውጪ ስትባይ አልወጣም አልሽ አይደል?
እኔ እኮ ቤትዬ ማለት ያጠፋሁት ነገር ካለ እኮ ይቅርታ።
ለነገሩ እኔ ባስወጣሽም ባሌ ይመልስሻል። እሱን አስለመድሽዋል ድሮ።
እሺ አሁን እኮ ልወጣልሽ እኮ ነው፣ ግን ቢያንስ ይቅርታዬን ተቀበይኝ።
ሴትዮ ይቅርታሽን እዛው ቀቅለሽ ብይ፣ እሺ? እዛው ቀቅለሽ ብይ፣ እዛው ቀቅለሽ ብይ፣ እዛው ቀቅለሽ፣ እዛው ቀቅለሽ፣ እዛው ቀቅለሽ ብይ፣ እዛው ቀቅለሽ ብይ።
እኔ ቆይ ምን አድርጌሽ ነው? ምን አይነት ዕዳ ነው ያለኝ?
ምን አይነት አፈር ያስበላሽ፣ አፈር ያስበላሽ፣ አንቺ ውሻ ሂጂ ወደዛ። አፈር ያስበላሽ፣ ሂጂ ውጪ።
እንዴ ትዝታ ምን ሆነሽ ነው?
እኔ በቃኝ። እኔ ከዚህ በኋላ
እስኪ ተረጋጊና የሆንሽውን ነገር አስረጂኝ መጀመሪያ።
እኔ አልፈልግም።
ምን ሆነሽ ነው?
እኔ አልፈልግም።
ዛሬ መታሽ ነው አይደል?
በቃኝ።
ቆይ ቆይ ዝም በይ አታልቅሽ። እሺ በቃ አሁን መንገድ ላይ ማልቀስ አይጠበቅብሽም።
እኔ መሄድ ነው የምፈልገው። በቃ ትኬቴን ቁረጭልኝ። በቃ እኔ
ቤት እንሄድና እኔ ሁሉን ነገር አስተካክላለሁ። እሺ ምንም አታልቅሽ።
አልፈልግም።
ይኸውልሽ ተረጋጊ። አሁን እዚህ መንገድ ላይ ማልቀስ ስለሌለብን ቤት ሄደን ያለውን ነገር እኔ እንትን አስተካክላለሁ። እሺ በቃ አይዞሽ።
እኔ ከዚህ በላይ አልችልም።
አድምጪኝ፣ ይኸውልሽ የመጨረሻ አድምጪኝ።
አልችልም፣ እውነት አልችልም።
በቃ እኔ ነኝ ጥፋተኛ። በቃ ተስተካክላለች ብዬ እኔ ነኝ አምኛት። ተይ በቃ እሺ።
እኔ ወደ ሀገሬ ሸኘኝ።
ቆይ ቆይ በቃ ለማንኛውም ቤት እንሂድና እንዲህ እኮ ዝም ብሎ አይከድም እኮ፣ ትኬት ተቆርጦ ነው እንጂ ዝም ብሎ ይከዳል እንዴ?
ወደ ሀገሬ ነው የምሄደው።
ነይ። ምን አባሽ አድርገሻት ነው?
ምን ሆንክ? ምን ሆንክ? ሰለቸኝ፣ ሁሉም ነገር ሰለቸኝ፣ በቃኝ። እኔ
እና ቢሰለችሽ የሰው ልጅ እንደዚህ ማሰቃየት አለብሽ እንዴ? አንቺ ውሻ!
ገና እገላታለሁ። እሺ ገና እገላታለሁ።
ቆይ አንቺ ከማን ጋር ልትኖሪ ነው? ቆይ ግን ይችን ከመሰለች ምስኪን ልጅ ጋር ካልኖርሽ አንቺ ከማን ጋር ልትኖሪ? ቆይ ከውሻ ጋር መኖር የምትችል ልጅ አንቺ እንዲህ ትንሽ አታፍሪም እንዴ?
ተው እባክህ። ወደድካት?
ቆይ ግን እንዲህ ምን ይሻልሻል? ቆይ እኔን አንቺ ገደል ልግባልሽ እንዴ? ቆይ
ገደል ለምን አትገባ? ሁለታችሁም ተጠራርጋችሁ ግቡ። እኔ በጣም ነው የሰለቸኝ። በቃ ሁሉም ነገር ነው ያስጠላኝ።
አፈር ያስገባሽና ግን አንቺ መች ነው ግን የምትሰሚ?
መረረኝ።
ግን እንዲህ ልግደልሽና እስር ቤት ልግባ እንዴ? ቆይ
ኧረ እባክህ ተው እንጂ።
ነው ብቻሽ መኖር ነው የምትፈልጊው? ኧረ ተይ፣ ኧረ ተይ አንቺ ልጅ ተይ፣ ራስ መረርሽኝ። እኔ ጨጓራ ላይ ፀጉር ልታስበቂኝ ምንም አልቀረሽም።
ተው እባክህ። ሌላስ ምንድን ነው የሚቀር? ልቀቀኝ አሁን።
ይኸውልሽ ይኸውልሽ ትሰሚኛለሽ?
አንቺ ነይ ውጪ። ምንም አትሰሪም እዚህ።
ከዚህ በኋላ እንፋታለን። ከዛሬ ጀምሮ ለሰራሽው ስራ ደግሞ መጠየቅ አለብሽ።
እንፋታለን። ኧረ እባክህ አልሄድም።
ፖሊስ ጋር ትሄጃለሽ። እኔ